ባህላዊ ዳኝነት የሞራል ልዕልናችንን ለመመለስ አበርክቶ እንደሚኖረው የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ ተናገሩ። የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሹም በበኩላቸው በመደበኛው የዳኝነት ስርዓት የሚታዩ ጉዳዮች እየጨመሩ መምጣታቸውን ገልጸው በፍትህ ጥራት ላይ የሚያሳድረውን ተጽዕኖ ለመቀነስ ባህላዊ የዳኝነት ስርዓት ያግዛል ብለዋል። ጌታቸው ስንታየው።
ሰዎች አለመግባባቶች ሲፈጠሩ ለችግሮች በመደራደር፣ በመታረቅና በግልግል እልባት ይሰጣሉ። አሁን አሁን ችግሮችን በእነዚህ አማራጮች ከመፍታት ይልቅ ሁሉንም ጉዳዮች ወደ መደበኛው የዳኝነት ስርዓት ይዘው ስለሚሄዱ በፍርድ ጥራትም ላይ ተጽዕኖ ይኖረዋል። በተጨማሪም እርስ በርስ ግንኙነት ላይ አለመግባባቶች እየሰፉ ሲሄዱ ይስተዋላል። ይህንም ችግር ግምት ውስጥ በማስገባት የአማራ ክልል ፍትህ ቢሮ የባህል ፍርድ ቤቶችን ለማቋቋምና ተግባራትን መወሰኛ አዋጅ ላይ የሚካሄድ የባለድርሻ አካላት ውይይት አካሂዷል። በዚህ ውይይትም ሁለት ጽሑፎች ቀርበው ውይይቶች ተካሂዶባቸዋል። ከእነዚህም አንዱ የባህል ፍርድ ቤቶችን የሚመለከት ነው። የአማራ ክልል ፍትህ ቢሮ ኃላፊ ብርሃኑ ጎሽም ባህላዊ ዳኝነት መደበኛውን የዳኝነት ስርዓት ጫና ከመቀነስ በተጨማሪ እየሻከረ የመጣውን ግንኙነትም ለመፍታት ድርሻ ያለው መሆኑን ተናግረዋል።
በማህበረሰብ መካከል አለመግባባቶች፣ ቁርሾዎች እያደጉና እየሰፉ ስለመጡ ከዚህ ችግሮች በዘላቂነት ለመቅረፍ ማህበረሰባችን አለመግባባቶችን በባህላዊ ፍትህ ሰጪ አካላት እንዲፈታ በማድረግ አብሮ የመኖርና ዘላቂ የሆነ ጉርብትናውን ዝምድናውን ይዞ እንዲቀጥል ማድረግ አስፈላጊ በመሆኑና እንደ ሀገርም ሆነ እንደ ክልል የፍትህ ትራንስፎርሜሽን እቅድ ውስጥ ከተካተቱት እና በቁልፍ እንዲተገበሩ ከተያዙት 11 አምዶች ውስጥ ቁጥር አንድ ተደርጎ የተያዘው የመሰረተ ማህበረሰብ ፍትህ ሰጪ አካላትን ማደራጀት፣ እውቅና መስጠትና አለመግባባቶችን በአማራጭ ሙግት መፍቻ ዘዴ እንዲፈቱ ማድረግ አንዱና ዋነኛው ተግባር ተደርጎ ስለተያዘ ነው።
የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አብዬ ካሳሁን በበኩላቸው ባህላዊ ዳኝነት ለመደበኛው የዳኝነት ስርዓት ጫናን ስለሚያቃልል የሚደገፍ ነው ብለዋል።
እንደ ፍርድ ቤት በጣም ስለምንፈልገው ነው። በአመት ከ800 ሺህ በላይ መዝገብ ነው ለፍርድ ቤቶች እየጎረፈ ያለው። የኦሮሚያዎች ሲጠና ይህን ባህላዊ ፍርድ ቤት ካቋቋሙ በኋላ እየቀነሰ ነው የሄደው ፍርድ ቤት የሚመጣው ማለት ነው። ብዙ ነገር እዚያው ይቀራል ማለት ነው። ያ ለህዝቡ ጥቅም ነው፣ ለመንግስትም በራሱ ጥቅም ስላለው እንደ ፍርድ ቤት በጣም የምንደግፈው፣ የቻለውን ሁሉ እገዛ፣ አቅም የፈቀደውን ነገር ሁሉ የምናደርገው፣ በባለቤትነት የምንከታተለው መሆኑን ለመግለጽ ነው።
የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬም ባህላዊ ዳኝነት ፊት የነበረውን የሞራል ልዕልና ለመመለስ አበርክቶ ከፍተኛ ነው ብለዋል።
ዛሬ በደረስንበት የሽማግሌዎች ጋር የምናነሳሳቸው ነገሮች ከማህበረሰቡ የወጣ ነው። ለመጠራጠርም ፍርድ መስጠት በመጣንበት ሂደት እውነትን መናገር ለራስ ጠቀሜታ እንዳለው exercise ሲያደርግ የመጣ ማህበረሰብ ነው ያለን። በህግ የማመን እንትኑ በጣም አዳጊ የሆነ ማህበረሰብ ነው በክልላችን ያለ። ዛሬ ደግሞ ባለንበት ደረጃ ሊያጠራጥሩ የሚችሉ፣ ፍትህንም ሊያዛባ፣ እውነትን ሊያዛባ የሚችሉ ምክንያቶችም በጣም እየተገዳደሩትና እየፈተኑት ያለበት ስለሆነ የሞራል ልዕልናችንም ለመመለስ የራሱ አበርክቶ ይኖረዋል የሚል እምነት አለን።